የእግዚአብሔር ልጆች፣ ከዚህ በመቀጠል ደግሞ በየሳምንቱ ጥሩ ጥሩ መልእክቶች የምታስተላልፍልን እህታችን ብሌን አብስራ ዛሬም መልእክት አላት። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። እንኳን ለቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ለዛሬ ስለ በዓለ 50 ያዘጋጀሁትን መልእክት ነው የማቀርብላችሁ። በጥሞና ተከታተሉኝ። ውድ እግዚአብሔር ልጆች፣ በቅድስት ቤተክርስቲያናችን ስርዓት መሰረት ከትንሣኤ ዕለት ጀምሮ እኛ ኦርቶዶክሳውያን ሰላም ስንባባል ቅድም በመግቢያዬ እኔ እንዳልኩት ነው። ይህም ማለት አንደኛው ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ ሲል፣ ሌላኛው በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን በማለት ይቀበለዋል። አሁንም አንደኛው አሰሮ ለሰይጣን፣ ሰይጣንን አሰረው ባለ ጊዜ፣ ሌላኛው አግዓዞ ለአዳም፣ አዳምን አርነት ነፃ ወጣው ይላል። ቀጠል አድርጎ አንደኛው ሰላም፣ ፍቅር፣ አንድነት ሲላቸው፣ ሌላኛው እምይእዜሰ ከዛሬ ጀምሮ ብሎ ይቀበለዋል። በመጨረሻም ኮነ ሆነ ሲል ሌላኛው ፍስሐ ወሰላም፣ ደስታና ሰላም ሆነ በማለት ነው። እናንተም ልጆች እነዚህን በቃላችሁ አጥንታችሁ ሰላም ከመባባላችሁ በፊት አስቀድማችሁ ይህንን ማለታችሁን እንዳትረሱ እሺ ጎበዞች። ሌላኛው ደግሞ ልጆች እናንተም እንደምታውቁት የዐቢይ ጾምን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስን አብነት አድርገን ጾመናል። ከጾሙ በኋላም የጌታን ሕማም፣ ስቃይ፣ መከራና ሞት በማሰብ ከሕማሙ ለመካፈል ሰሙነ ሕማማትን አሳልፈናል። ከሰሙነ ሕማማት በኋላ ጌታችን ከሞት ተነስቶ ሞትን ድል ነስቶልን የትንሣኤውን ብርሃን ስላሳየን በበዓለ 50 በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ትንሣኤ የምንደሰትበት ጊዜ ነው። ውድ የእግዚአብሔር ልጆች፣ አንድ ምዕመን በበዓለ 50 ልጹም ልስገድ ብሎ በግሉ ጾምንና ስግደትን ቢተገብር ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በከፈለለት ዘላለማዊ ዋጋ ሳይሆን በራሱ ጊዜያዊ ድካም ወይም ተጋድሎ ብቻ እድናለሁ ብሎ እንደማሰብ ነው። ሌላው ደግሞ ልጆች በበዓለ 50 ያሉት 50ው ቀናት እንደ አንድ ዕለተ ሰንበት ነው የሚቆጠሩት። ለዛም ነው በእነሱ ውስጥ ያሉት የጾም ዕለታት የነበሩት አርብና ረቡዕ ጠዋት ለዛውም የፍስክ ምግብ የሚበላባቸው። የበዓለ 50 50ው ቀናት ዋና ምስጢር የሰማያዊ እረፍት ምሳሌዎች ናቸው። በመንግስተ ሰማያት ደግሞ ድካም፣ መውጣት መውረድ እንደሌለ ሁሉ በበዓለ 50 ቀናትም መጾም መስገድ አይቻልም። እዚህ ላይ ስግደት ስንል በበዓለ 50 የማይቻሉ ስግደቶች የንስሐ፣ የተጋድሎ፣ የትሩፋት ነው እንጂ የአምልኮት ስግደት ይቻላል። የአምልኮት ስግደት እንደ ንስሐና እንደ ተጋድሎ ስግደት ስጋን ለማድከም ሳይሆን አምልኮትን ለመግለጽ የምንጠቀመው በመሆኑ የሚቻል መሆኑን ማወቅ አለብን። ውድ እግዚአብሔር ልጆች፣ ለዛሬ ከትንሣኤ እሁድ ቀጥለው ስላሉት 50 ዕለታትና የሰላምታ ስርዓት ይህን ያክል ከነገርኳችሁ ተጨማሪውን እናንተ አንብቡ፣ ተማሩ። የቀጣዩን ሳምንት ደግሞ በዕለቱ ይዤላችሁ እመጣለሁ። እስከዚያው ድረስ ግን ሰላም እግዚአብሔር አይለየን። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክት እንዳትረሱ እሺ ጎበዞች። ስላዳመጣችሁኝ አመሰግናለሁ።
እሺ ልጆች፣ ከዝግጅቱ ተመልሰናል። መልእክቱን ለነገራችን ለእህታችን ብሌን ስራ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።